Prank የምታደርጉ ሰዎች እባካችሁ እባካችሁ የአብርሽን ቪዲዮ ማንም እማያይ የለም፣ ሁሉም ታያላችሁ። ስለዚህ እባካችሁን በእውነት ከዚህ ቪዲዮ ተማሩና አሁን በሩታ ላይ ይሄ ይከሰታል ብላችሁ አስባችሁ ነበር? እኔ ወደ ውሃ ረጭተዋል ትነሳለች ነበር ሀሳቤ። ጭራሽ አይደለም መነሳት፣ ሐኪም ቤት ገባች። ከሐኪም ቤትም አልነቃችም እና በጣም አስደንጋጭ ነገር ነው የተከሰተው። አብርሽም ያላሰበው ነገር ነው የሆነበት። እንደ ሴት ነው ያለቀሰው። እኔ ራሱን ባይመጣ በቃ ከሱ ጋር እግዚአብሔርን በፈጣሪ ስም ሩታዬ የኔ እናት እውነት ይህ አይገባትም ለሷ። ፈጣሪ አምላክ ከእሷ ጋር ይሁን። እግዚአብሔር መልካም ነው፣ መልካም ወሬ ያሰማናል ብዬ አስባለሁ። ያው ቪዲዮንም ሁሉንም አልለቀቁትም፣ ቆርጠውታልና በጣም ለቤተሰቦቻቸው ራሱ ጭንቀት ነው የሆነው። እውነት ለመናገር በጣም ወዳጆቻቸው በጣም ነው የተጨነቁት እና አንዳንዴ እንደዚህ ስንደነግጥ የድንጋጤ ብቻ አይደለም ከልብ ጋር የተያያዘ ነገር ሊኖርም ይችላል። በጣም ከባድ ነው ይሄ prank ማለት። እኔ አብርሽን prank ታደርገዋለች ማለት እያደረገችው ነው አውቃ ሲጠራት እንደዚህ ሰራውል ምናምን የምትለው ሁላ እየመሰለኝ ስጠብቃት ነበረ። በእውነት አላመንኩም ነበረ፣ ግን መጨረሻ ላይ ሐኪም ቤት ስትገባ አመንኩኝ ማለት ነው በፈጣሪ። እና ሩታዬ የኔ እናት፣ የኔ ምስኪን፣ የኔ ዋህ ፈጣሪ ካንቺ ጋር ይሁን እና ቤተሰብ ጸልዩላት ብቻ። ሌሎቻችሁ prank የምታደርጉ ሰዎች ከዚህ ተማሩ። እንኳን አይደለም እንደዚህ faint መስራት ቀርቶ prank ለወዲያው ራሱ ቁማችሁ ቀልባችሁን የሚገፋችሁ ነገር እኔ በጣም ነው የሚደብረኝና ምክንያቱም መጀመሪያ ላይ ሲሰራ እውነት ነው የሚመስለው፣ መጨረሻ ላይ sorry ይቅርታ ምናምን ቢኖረውም መጀመሪያው ላይ አስቀይሟችሁ ነው ያ prank የሚሰራው እና ጭራሽ ደግሞ እንደዚህ የሚከሰትበት ጊዜ አለ እና ተጠንቀቁ፣ ጥንቃቄ አድርጉ። ፈጣሪ ከሩታ ጋር ይሁን። ቤተሰብ ጸልዩላት። እውነት ሩታዬ የኔ እናት